የድህነት ምስክር ክፍል 2። ቆም ብላ ጥቂት እንደቆየች ከፀሐዩ ንዳድ የተነሳ ራሷን አዞራትና ባፍጢሟ ተደፋች። እጆቿ ይንቀጠቀጣሉ። ነገር ዓለሙ ሁሉ ዞሮባታል። ደብዘዝ ያለ ድንግዝግዝ ያለ ነገር ብቻ ይታያታል። በዚያ ተኝታ ለብዙ ጊዜ ቆየችና መንቀሳቀስ ጀመረች። ከዚያም ያለችበትን አካባቢ እንዳወቀች ማልቀስ ያዘች። ነገር ግን ጉሮሮዋ ስለደረቀ እሺ ብሎ ሊወጣለት አልቻለም። እንባዋም ቢሆን ነጥፏል። አልፎ አልፎ ብቻ የደም ዘለላዎች ይንኳለላሉ። ወላጆቿ የተለዩአት ከ12 ዓመታት በፊት ነው። የታወቁ የወይን ገበሬዎች ነበሩ። እርሷ ፊተኛ ልጃቸው ናት። የተከበሩና የተፈሩ። እርሷን በወለዱ በ10 ዓመቷ ግን ያልታሰበ አስደንጋጭ ክስተት ደረሰ። ከዚች ሴት ማኅፀን ደም መፍሰስ ጀመረ። ከዕለት ዕለት ደግሞ የማያቋርጥ ነገር ሆነ። ከግብፅ እስከ ዮርዳኖስ፣ ከሶርያ እስከ ሊባኖስ ድረስ አለ በተባለ ስርማሽ፣ ቅጠል በጣሽ፣ አዋቂ መጣቂ ሁሉ እየዞሩ አሳዩአት። መድኃኒት የተባለውን ሁሉ ጋቷት፣ አሰሩላት፣ ቀቧት። ነገር ግን እየባሰ እንጂ እየተሻለ የሚሄድ ነገር ጠፋ። ወደ ኋላ ደግሞ ሌላ ጉድ በሰፈሩ ተከሰተ። የእነርሱ ኃጢአት በልጃቸው ላይ መርገም ማምጣቱ በገሊላ ከተማ ጉምጉምታ ይሰማ ጀመር። የሚያውቋቸው እየሸሿቸው፣ የሚያከብሯቸው እየናቋቸው ሄዱ። የአይሁድ ካህናትም በሩቅ መርገም አመጡ። ድሮ በተለይ ወይን ሲደርስ ቤታቸው ገበያ ይመስል እንዳልነበር ሁሉ ዛሬ ግን ጭር አለ። ዘመድ ወዳጅ፣ ሰፈርተኛ፣ ማኅበርተኛ ሁሉ በሩቁ ይሸሻቸው ጀመር። በመጨረሻ የአካባቢው የምኩራብ አለቆች ልጃቸውን የነካ ከቤታቸው የደረሰ እርኩስ ይሁን ብለው አወገዙ። ይህን ጊዜ ጉምጉምታው ለየለትና በይፋ መታማት ጀመሩ። እናትና አባቷ በከበርንበት ሀገር ተዋረድን፣ በሰጠንበት ሀገርማ ለምነን አንኖርም ብለው በልጃቸው ላይ ቆርጠው ያላቸውን ሀብት በሌሊት ጠቅልለው ወደ ሶርያ ሀገር ኮበለሉ። ይህች የፈረደባት ልጅ በ15 ዓመቷ ላላሰበችውና ለማትወጣው ዕዳ ተዳረገች። ዘመዶቿ ሀብት ንብረቷን ወርሰው ከቤት አባረሯት። ከዚያን ጊዜ ጀምሮ ለ5 ዓመታት በየጎዳናው እያደረች አሳ አስጋሪዎች የሚጥሉትን የተበላሸ የተጠበሰ ዓሣ እየተመገበች ያያት ሁሉ ምራቁን እየተፋባት በስቃይ ለዘመናት ኖረች። ልብሷ በላዩ ላይ አልቆ በብርድ ተቆራምዳ የሰው ልጅ መሆኗ ቀርቶ እንደ እንስሳ በዝናብ እየተደበደበች ጎርፍ በላይዋ እየወረደባት በደሟ ተጨማላልቃ ኖረች። የሚጠየፋት እንጂ የሚቀርባት፣ የሚተፋባት እንጂ የሚያጽናናት ሰው አልነበረም።
ከ5 ዓመታት በኋላ ግን በዚህ የገሊላ የቆረቆዘ የምስኪን መንደር የምንዱባን ሰፈር አንድ እብድ ጥሎት በወጣው ጣራው በሚያፈስ ቤት ውስጥ መኖር ጀምራለች። እብዶች እየደበደቧት፣ አጋንንት ያደሩባቸው እያስቸገሯት ያለፉትን 2 የመከራ ዓመታት አሳለፈች። ዛሬ ደግሞ በመከራ ላይ መከራ ሲበዛ አይሁድ በገመድ ጎትተው ቤቷን አቃጥለው በዚህ እንኳን ሰው እንስሳት ዝር በማይልበት የዕፅ ዝር በማይታየበት ነዳዳማ በረሃ ወረወሯት። የወደቀ ዛፍ ምሳር ይበዛበታልና እንዲሉ። ታቃስታለች፣ ደግሞ መልሳ ጸጥ ትላለች። ትንዘፈዘፋለች፣ ደግሞ ወደ ኋላ ብቻዋን ታነበንባለች። ያለ የሌለ ጉልበቷን አጠራቅማ ከተኛችበት ተነስታ ቁጭ አለች። ቅልጥ ያለ ዋይ፣ እልም ያለ በረሃ። ራሷን በጉልበቶቿ መካከል ደፍታ የሰቆቃ ለቅሶ እያለቀሰች የደም እንባ ታዘራ ጀመር። ፈጣሪ ምን ነው ምን ነው ከሰው ዘር አሳነስከኝ? በውኑ በውኑ አንተም ትጸየፈኛለህ? ሲቃው አቋረጣት። ከዚያ በላይ መናገር አልቻለችም። ልቧ ግን ይናገር ነበር። ከአምላኳ ጋር ይሟገት ነበር። ወደ ውጭ ሳይሆን ወደ ውስጥ ያነባ ነበር። እንባ ሳይሆን እጅ ያመነጭ ነበር። መፈጠሯን ጠላች። ሰው መሆኗ ተንገሸገሸበት። ማንም የማይፈልጋት እንዲያውም የሚጸየፏት እርኩስና የተረገመች ውዳቂና ውላቂ አድርጋ ራሷን ተቀበለች። ሞቷን ተመኘች። መቃብርን ናፈቀች። በዚህ ዓለም ተንቃና ተዋርዳ በገዛ ደሟ ተጥለቅልቃ የገዛ ገላዋንም ተጸይፋ በመጥፎ ሽታ ታጅላ ከመኖር ይልቅ በመቃብር ውስጥ ከምስጥና ዘማሚት ጋር ማውጋቱን መረጠች። ያኔ ደግሞ ሁሉም ይቆማል፣ እዚያ አይሁዶች የሉም ብላ በልቦናዋ አሰበች። በረሃው ይነዳል። የፀሐዩ ቃጠሎ አሸዋውን ያጋየዋል። ፀሐይ ደግሞ ከአናት በላይ የሆነች ነው። ቀትር ሊሆን መሬት የተጣደ ብረት ምጣድ ሆናለች። ያቺ ምስኪን ሴትም አብራ ትነዳለች። የድህነት ምስክር ክፍል 2 በዚህ ተጠናቀቀ።